እስኪ እንግሊዝኛ ከሞከርሽ ባልሽን በእንግሊዝኛ አቆላምጭልን።
በአማርኛው ይሻለኛል አባቴ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ዛሬ ደግሞ በጥቁር እንግዳ ብቅ ብያለሁኝ ማለት ነው። የዛሬው ፕሮግራማችን እጅግም እውነትም ሳቅ በሳቅ ያስብላል እና ዛሬ ይዤላችሁ የመጣሁት እሙ አንበርያ የእናቶች ድል ነው። ቅድሚያ ቅድሚያ ለወላዶች በሚለው ማለት ነው። ሁለተኛዋ እሙ አንበርያ ወይንም ጀና ኢትዮማን በምትባል የምትታወቀው እህታችንን ይዤላችሁ ብቅ ብያለሁ። ስለ ህይወትና ስለ አንዳንድ ታሪኳ ታጫውተናለች። እስከ ጊዜው ፍጻሜያችን ድረስ አብራችሁን እንደምትቆዩ አልጠራጠርም። እሙ አንበርያ ሰላም እንደምን አለሽልኝ? እንኳን ደህና መጣሽ። ለቤቴ እንግዳ ሆነሽ ስለተጋበዝሽ እጅግ በጣም አድርጌ ነው የማመሰግነው። የመግቢያ ቃላት ትጠቀሚያለሽ። ከዛም በኋላ ወደ ጥያቄችን እናሄዳለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ በኑር ቤተሰብ ብቅ ብያለሁኝ። ጥሩ መስተንግዶ እንደምታደርጉልኝ ባለሙሉ ተስፋ ነኝ።
የከላላ ልጅ እንደሆንሽ ሁሉም ሰው የሚያውቀው ነው። ወይንም የማታውቁ ከሆነ ከላላ የከላላ ልጅ ናት ማለት ነው። የከላላ ልጅ እንግዲህ ማን ይቺ እሙ አንበርያ ከእቃቃ ባሏ ጋራ የእውነተኛ life ን የመሰረተች አንዲት እህታችን ናት ማለት ነው። በጣም ደስ የሚል ነው። እንግዲህ ሁላችሁም ታውቃላችሁ የእቃቃ ባልን ማግባት መታደል ነው አይደለም እንዴ ጀና?
በጣም በጣም ደስ ይላል።
እና ከእቃቃ ባሏ ጋር ትክክለኛ life ዋንም የቀጠለች አንድ እንስት እህታችን ናት። በጣም ደስ የሚል ነው። እንግዲህ ከመጀመሪያ ወደ ጥያቄ ሳመራ ከላላ መወለድሽ እንዳለ ሆኖ ከሳውዲ ቆይታ በኋላ ስትወርጂ ባልሽ አግብቶ ብታገኙ፣ ከሌላ ሴት ጋር ብታገኙ ወይንም ሌላ ሴት ይዞ ብታገኙ ምን ስሜት ይሰማሻል? በኒካሽ ላይ ያለው።
እሺ፣ አመሰግናለሁኝ ለጠየቀኝ ጥያቄ ደስ እያለኝ መልሳለሁ ማለት ነው። ኑርዬ፣ ባለቤቴ እኔ ሌላ ሚስት እዛ ሀገር ስራ እየሰራው ኢትዮጵያ ስሄድ ባለቤቴ ሌላ ሚስት አግብቶ ባይ ለእኔ ምንም ነገር ቅር አይለኝም፣ ደስ እያለኝ እቀበለዋለሁ ማለት ነው። ይህን የምልበት ምክንያት በእርግጥ እኔ ቅር የሚለኝ ነገር ቢኖር ካልነገረኝ ማለት ማስፈቀድ ሳይሆን ሳይነግረኝ ከሌላ ሰው ከሰማሁ ነው እንጂ ቅር የሚለኝ ቢያገባ እኔ ደስተኛ ነኝ። እንደውም አሁን እኔ ቢያገባ ደስተኛ ነበርኩኝ፣ ግን ያው እሱም ስላለ ነው።
ማሻላ ተባረከላ። በጣም ደስ የሚል ነገር ነው። ያልጠበኩ ምላሽ ነው። እንግዲህ እርግጠኛ ነኝ ተመልካቾች ራሱ ያልጠበቃችሁት እንደሚሆን አልጠራጠርም ማለት ነው። በጣም ነው የምናመሰግነው። በዚህ አጋጣሚ እንግዲህ አሪፍ አመለካከት ነው ብዬ የማስበው። እንደሚታወቀው በአስራ ምናምን ዓመት እድሜዋ ነው የወለደችው፣ ያገባችው የወለደችው። እንግዲህ በዛን የወለድሽው ልጅ በመውለድሽ ያጣሽው ወይም ያገኘሽው ነገር አለ ወይ? ልትጸጸችበት የምትይ አቋም አለ ወይ? ከዛ እድሜ ከ20 እድሜ በታች ወልደሽ በመኖርሽ ወይስ ትደሰችበታለሽ? እንዴት ነው በዚህ በአንቺ አመለካከት?
ልጅ በመውለዴ እኔ ምንም የተጸጸትኩት ነገር የለም። ልጅ የአላህ ስጦታ ነው። አስቤበት አቅጄበት የወለድኩት ስለሆነ ምንም የሚከፋኝም ሆነ ምንም ነገር የለም። አልሐምዱሊላህ ደስተኛ ነኝ። እንደውም ስራ እየሰራሁኝ ተስፋ በቆረጥኩበት ሰዓት በቃ ልጄን ሳናግር ልጄን ሳይ እንደገና እንደ አዲስ ህይወት ይቀጥላል። አልሐምዱሊላህ ልጅ በመውለዴ ደስተኛ ነኝ እንጂ ምንም የጎደለብኝም የተጸጸትኩበትም የለም።
ማሻላ አንቺም ልጅ በልጅነት የሚለውን የእናቶቻችንን ተረት በእርግጠኝነት እንደምትደግፊው ነው እንግዲህ ለሁላችንም ታስተምሪው ማለት ነው።
አዎ፣ በነገራችን ላይ ልጅ አትውለዱ የሚሉ አሉ። ልጅ የማትውለዱ የምትሉት ትክክል አይደላችሁ። ከተቻላችሁ ልጅ በልጅነት የሚባል አለ። እኔ አሁን የኔና ስኔን ስትወልድ በህፃነቷ ነው ማለት እኔ በወለድኩበት እድሜ ነው እኔን የሚወለደችው እና ስታድጉ ሲያድጉ እኩያሞች እህትና እህት እንደ እህትና እህት ሁናችሁ ነው የምትኖሩት። ልጅና ልጅ እናትና ልጅ ብቻም ሳይሆን ልክ ምስጢራችሁን እኔ እናቴ ጋር ሳወራ ስጫወት ያለኝን የተከፋሁትን ደስታዬን ስነግራት ልክ እንደ እናት ብቻ ሳይሆን እንደ እህትም ሁነን ነው። የኔም ልጅ እንደዛ ናት። በእድሜ በኩያዬ ስትሆን ያን ታላቅና ታናሽ መስለን ስናድግ በጣም ደስ የሚል ነገር ስለሆነ እባካችሁ ያላገባችሁ አግብታችሁ ውለዱ እላለሁ እዚህ ጋር።
ማሻአላህ ተባረክ። የአንቺ ልጅ በልጅነትሽ ከአንቺ በመወለዷ ያጣችው ነገር ወይንስ ባልተወለደች በቀረባት የሚያስብላት ነገር አለ ወይ? ወይንስ በጣም እድለኛ ናት ተብሎ ነው የሚገመተው? እስኪ እንደው በዚህ አጋጣሚ ልጆች ህፃናቶች ራሱ የሚያጋጥማቸው ነገር አለ ወይ? የሚያጡት ነገር አለ ወይ? እናት ሳትከር በመወለዳቸው?
እኔ ምንም ልጆች ምሳሌ 18 ዓመት፣ 17 ዓመት፣ 19 ዓመት ሆናችሁ ስትወልዱ ያኔ ህፃናት አትባሉም፣ ትልቅ ሰዎች ናችሁ። ያኔ ለህይወት ለትዳር የደረሳችሁ ስለሆነ ልጆች ቢወለዱ ምንም የሚጎልባቸው ነገር የለም። ግን እዚህ ጋር እኔ ትንሽ ልጄን ተጎዳች ወይም ብዬ የማስበው እኔ በመለየቴ ብቻ ነው። ግን አባቷ ልክ እንደ እናትም እንደ ልጅ እንደ አባትም ሆኖ ምንም ሳያጎልባት እያሳደጋት ነው። አልሐምዱሊላህ። ብቻ የኔ ፍቅር አለመስጠቴ ከኔ ጋር አለማደጓ በዚህ ብቻ ትንሽ እኔ በስደት ዓለም በመሆኔ በዛ ብቻ ነው ትንሽ ይጎደደባት ብዬ የማስበው እንጂ እኔ አልሐምዱሊላህ ልጅ በጥሩ ደረጃ እያደገች ነው። ከፍተኛም ባትሆን በመካከለኛ ባሉት ኑሮ ላይ እየኖረች እያደገች እያለ ነው። አልሐምዱሊላህ ምንም የጎደለባት የለም ልጄ።
አሪፍ አገላለጽ ነው። ማንም ሰው ሲወለድ በነገራችን ላይ የራሱ የሆነ ዕጣ ፋንታም ይኖረዋል ታውቃላችሁ። ስለዚህ ያን ያክል ልጅ መውለድ ለልጁ ጠንቅ ነው የሚለውን ሀሳብ አሁን የምንደግፈው ነገር አይደለም። ይህን አሁን የሚያብራራሽልን በጣም አድርጌ የማመሰግነው። ወደ ኢትዮጵያ ስትገቢ በመጀመሪያ ደረጃ የፊትሽ ፈርጥ ሆኖ መጀመሪያ ብትጋበዥ ማን ደስ ይልሻል? ከእናትሽ፣ ከአባትሽ፣ ከልጅሽ?
እኔ መጀመሪያ ላይ እንዲሁ ገና ከኤርፖርት ላይ ስወርድ መጀመሪያ ላይ እንዲሁ ማገኛት ደስ የሚለኝ ቢኖር እናቴን ነው። እኔ በእናቴ እንትን አልልም። እኔ ባሌንም ልጄንም በጣም እወዳለሁ፣ ግን ሁሉም ከሙሉ ቤተሰቤ የእናቴ ፍቅር ለየት ያለ ነው። እኔ ደስ የሚለኝ እንደው ገና ከ plane ላይ ስወርድ ከኤርፖርት ስወጣ እናቴን ባገኝ በጣም ደስ ይለኛል።
ባልን አስቀርቶ እናትን ማስቀደም ትንሽ የምታብራሪ ነገር አለ እንደው ስለ እናትሽ ፍቅር በዚህም አጋጣሚ?
ከእናትሽን ለምን አስቀደሙ ስትለኝ እኔ በጣም ለእናቴ ባሌን አልወድም ማለት አይደለም። ባሌን ልክ እንደ እናቴ እወዳለሁ፣ ግን እኔ በጣም ለእናቴ ለየት ያለ ፍቅር አለኝ። ምክንያቱም እኔን ስታሳድገኝ እንዴት አድርገ እንዳሳደገችኝ ሳስበው ፊት ላይ እኔ እናቴ አትወጂኝም ምናምን እያልኩ እንትን ነበር። ግን ልጅ እኔ ለራሴ ልጅ የልጅ እናት ስሆን የእናቴ እንዴት አድርጋ እንዳሳደገችኝን ሳስብ በጣም ነው እናቴ እኔ እንጃ ለእናቴ ብዙ ምን እንደምልህ አላውቅም። ለእናቴ በጣም ከምነግር በላይ በገልጸው ብገልጸው እምባዬ ስለሚመጣ እዚህ ላይ ባግደው ነው የሚሻለው። ለዛ ስለሆነ ነው እናቴን በጣም ከምነግራችሁ በላይ እናቴን ወዳለሁኝ። እኔ ሁሉም family ዎችን ወዳለሁ፣ ግን ለእናቴ ህይወትሽን ስጪ ቢሉኝ ህይወቴን እሰጣለሁኝ።
ላይ በማንኛውም ሰው ላይ interview በማድረጋቸው ሰዎች ላይ ስለ እናት ማንሳት አይቀሬ ነውና ክብር ለእናቶቻችን። እናቶቻችሁ እድሜና ጤና ይስጥላችሁ፣ እንወዳችኋለን።
አሜን
ሁሌም ለእናቶቻችሁ ረጅም እድሜን ይስጥላችሁ።
አሜን።
የእኛም የሁላችንም ምኞት ነው ማለት ነው። እንግዲህ እንደው አንድ ጥያቄ ልጠይቅሽ። ሳውዲ ያጋጠመሽ አስቂኝ ነገር፣ ለሰዎች የሚሆን አስቂኝ ገጠመኝሽ፣ መቼም ያስከፋው ብዙ ነውና አስቂኝ ነው እኛ የምንፈልገው።
በነገራችን ላይ እኔ ሳውዲ ያን ያክል እንደዚህ የተጋነነ አስቂኝም ሆነ አስከፊ የደረሰብኝ ነገር የተወሰነ እንጂ የለም። ነገር ግን ያኔ አረብ ሀገር መታችሁ አዲስ ሆናችሁ ቋንቋ የሚያስቸግራችሁ አለ አይደል? የሆነ ሴትዮቱ ይሄን አንጪ ይሄን አንጪ ስትላችሁ እና እኔ የሆነ ሰዓት ላይ ለካ የሻይ ፌርሙዝ አለ አይደለ? ፌርሙዝ አይደለም ያለችኝ ثلاجة። ثلاجة ሲሉኝ ደግሞ የዛ ጋር ኢትዮጵያ ሆኜ ያጠናሁት አለ። ثلاجة ይሄ normal ፍሪጁ ነው። እና ሴትዮቱ ምን አለችኝ፣ ጀና ሂጂና ثلاجة አምጪ አለችኝ። እና ይሄ ደግሞ እንዴት እቺ ሴትዮ ያማታል፣ በአማርኛ እያወራሁ ነው፣ እንዴት ثلاجة አምጪ ትለኛለች፣ እኔ አልችለውም እያልኩኝ ثلاجة ውን ገፍቼ ገፍቼ በር ላይ ካደረስኩት በኋላ ቶሎ አልመጣላ ስትል እየሮጠች መጣች ሴትዮዋ። ምን እየሰራሽ ነው ጀና ስትለኝ ثلاجة አምጪ አላልሽኝም ነበር እንዲ አልኳት። በአማርኛም ያኔ ትንሽ በእንግሊዝኛም እሞካክራለሁኝ እና ሴትዮቱ አትችልም እንጂ ልጆቹ ይችላሉ። እና ثلاجة አምጪ አላልሽኝም ነበር እንዴ ስላት ይሄ እኮ አይደለም ስትለኝ እና የቱን ነው ስላት ከዛ እንትኑን ከፍታ ይሄ ነው ثلاجة ማለት አለችኝ። እና በጣም ያሳቀኝ በኋላ ላይ መጥቼ ያሳቀኝም የተናደድኩበትን part ይሄ ነው።
የሻይ መያዣ አምጪ ሲሉሽ ፍሪጅ እየገፋሽ ወሰድሽ።
ፍሪጅ እየገፋሁኝ የመጥበህ በሩን ጨርሼ ማለት ነው ወደ ሳሎን ልደርስ ትንሽ ነው የቀረኝ። እየገፋሁ እየተነጫነጭኩ ለዛውም ማለት ነው ስነጫነጭ ሰማችኝና መጣች ሴትዮዋ። እንዲህ ጀነት ምን እየሰራሽ ነው ስትለኝ ፍሪጅ አንጪ አላልሽኝም ወይ ስላት፣ ثلاجة አንጪ አላልሽኝም ወይ ስላት፣ ثلاجة እኮ ያልኩሽ ታዲያ የሻይ ፌርሙዝ ነው አልሽኝ።
የሚገርም ነው።
ቴርሙስ ነው መሰለኝ፣ ቴርሙስ የሚሉታል፣ ثلاجة የሚሉታል አብዛኞቹ አረቦቹ ማለት ነው። እና የለውም የዛን ሰዓት ተናድጃለሁም ስቄያለሁም።
የሚገርም አጋጣሚ ነው።
ለኛል አባቴ።
ሞክሪው እስቲ፣ ሞክሪው እስቲ በእንግሊዝኛ።
አይ አይ ይብራብኝ። እንዲህ አደፋፈረ ማለት ነው።
እንደው አንድ ቃላት እንኳን አትሞክሪም?
በአረበኛው እንኳን ማለቴ አድናቆት ነው አልከው ወይስ ምንድን ነው ያልከው? አንድ ሰውዬ እንዲህ ይሄ ጋዜጠኛውን ግን አልችለውም።
ማቆላመጥ፣ ባልሽን ማቆላመጥ። ለምሳሌ ደስ በሚልሽ የእንግሊዝኛ ቃላት መጥራት ባልሽን እስኪ በእንግሊዝኛ ግለጪው።
ተው ይብራብኝ አልኩ። እንዲህ።
እሺ፣ ይህን ስልሽ መቼም ማቆላመጥ ትፈልጊያለሽ እና እንግሊዝኛው ስለከበደሽ ነው እና ወደ አረበኛ ላዙርልሽ እና እስኪ እንደው በአረበኛ እንደው ትንሽ ቆልመጥመጥ ለመጥመጥ አድርጊው ባልሽን።
ወይ
እንደው ባል መቼም ጥሩ ነው ታውቃላችሁ ውዶች።
ኧረ ተው አንተ ሰውዬ ተው። ግን ማቆላመጥ እንዲህ አሁን በሚዲያ በዚህ እንዲሁ አታፍርም? እሱ እንኳን ቢያየው በእርግጥ አዎ እወድሃለሁ፣ አፈቅርሃለሁ፣ I love you። እንግሊዝኛው እኮ ድንገት ሊመጣ ነው።
እኔ ከሆነ አረበኛ ፈቅጄልሻለሁ። አረበኛ ለምሳሌ በእንግሊዝኛ my honey፣ my sweet፣ my candy እንዲህ። በአረበኛ ደግሞ እኔ አረበኛ ብዙ አልችልም። እስኪ እንደው በአረበኛ እንደው ግልጽ አድርጊው ጨከን ብለሽ ነገር።
ኧረ ተው አንተ ሰውዬ ተው። እኔ አይን አፋር ነኝ። አይን አፋር እዚህ አምጥተህ ማለት ነው እንዴት ባልሽን አቆላምጪ ትለኛለህ? እንግዲህ حبيبي قلبي يا عسل يا عمري يا قلبي أحبك كتير።
ማሻአላህ ተባረከላህ ማሻአላህ።
አይበቃኝም?
መብሩክ ብያለሁ። መብሩክ። አላህ እድሜና ጤናችሁን አብሮ ያስረዝምላችሁ፣ በደንብ ያስረዝምላችሁ።
አይሰማውም።
ዩቲዩብ ላይ እስኪ ከ YouTuber ዩቲዩብ አገናኝቶች በጣም በዩቲዩብ ምክንያት የምትወጃት ወይም የምትወጂው ወንድ ከሴት አንድ ከወንድ አንድ ጥቀሽልኝ።
አሜን።
ዩቲዩብ ላይ ከመጀመሪያ ላይ ሳታገኙ በዩቲዩብ የተዋወቅሽው ከሴት አንድ ከወንድ አንድ በጣም የምትወጂው የምትሳሽላቸው።
የምወደው YouTuber ያን ያክል ወይኔ ከባድ ነው ኑሬ። ወንድ በእርግጥ ያን ያህል እንደዚህ በ YouTuber ያወቅኩት ወንድ በጣም የምወደው ወንድ የለም። ግን የሴቶች ይለፈኝ በጣም የምወዳቸው የምነግር በጣም ብዙ አሉ እና አንተ ግን አንድ ነው ያልከኝ። ስለዚህ እኔ እንዲቀየሙብኝ አልፈልግም። ስለዚህ ሁላቸውም ወዳቸዋለሁ። YouTuber ሳልሆንም ጀምሬ በጣም ወዳቸው ፋና ሳምሬ ወዳቸዋለሁ
Okay, peace።
እንጂ የሌላ የምጠላው የለኝም።
ፋኒና ሳምሪ እንግዲህ እድለኛ በአጋጣሚ ሆኖ ተገልጻቸዋል። እድለኞች ናቸው። ተወዳጅነታችሁን እንግዲህ የታወቀ ነው። እንደ አጠቃላይ እንግዲህ ደቂቃም እንዳላስረዝምብሽና እንዳልይዝሽ ብዙ ሰዓት እንዳላቆይሽ እንደው በጣም በእኔ ቤት ማመስገን የምትፈልጊው ሰው ካለ ወይንም እንደገና አጠቃላይ ለእኔ ቤቶች የምታቀርቢው ምስጋና ካለሽ እንደው እድሉን ልስጥሽና ወደ መቋጫ ሀሳባችን እንድንዘዋወር ማለት ነው።
መጀመሪያ እድሉን ሰጠኸኝ እዚህ interview ስላረከኝ የዩቱብ ባለቤት ወይም ደግሞ ኑሬን ከልብ አመሰግናለሁኝ። በመቀጠል ቤተሰቦች ነው ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ቪዲዮዬን ግን ከወደዳችሁት like፣ share ማድረግ እንዳትረሱ። Comment ላይ አስቀምጡልኝ። እንግዲህ እናንተን ሀሳብ አስተያየት comment ላይ አስቀምጡልኝ። አዳምጣለሁኝ፣ አያለሁ፣ እሰማለሁ።
ውድ አድማጭ ተመልካቾቻችን ፕሮግራማችን እዚህ ድረስ እንደዚህ በሰላም ተጉዘን እዚህ ደርሰናል። በሳቅ በፈገግታ የተሞላበት ፕሮግራም ነበረ። እጅግ በጣም አድርገን ነው የምናመሰግነው እዚህ ድረስ ስለተከታተላችሁን። ታዲያ ለቤታችን አዲስ ከሆናችሁ እውነትም subscribe፣ like፣ share ማድረጋችሁን መዘንጋት አይጠበቅባችሁም። ደግሞ ጀናዬን ወይንም እሙ እገዥኝ እሙ ማን ነበር ያልሽኝ? እሙ እገዥኝ አምበርያን ያላችሁ ካላችሁ መጀመሪያ ከዚህ ቪዲዮ ታች መጀመሪያ comment ላይ ቁጭ ብሎ ታገኙታላችሁ ማለት ነው።
አምበርያ። አምበርያ አምበርያ።
እሷን ሰማያዊ ከለሯን ተጭናችሁ እሙ አምበርያን ሂዳችሁ subscribe፣ like፣ share ማድረግ ትችላላችሁ፣ መቀላቀል ትችላላችሁ። እጅግ አድርጌ ነው ስለነበረን ቆይታ ማመሰግናችሁ። በያላችሁበት የአላህ ሰላምና በረከቱ ይስፈንባችሁ። ወዳችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።